ከህወሓት በኋላ የሚመጣው ሌላኛው ጦርነት። መንግስት አማራ ክልልን እጅግ ፈርቶታል። በአማጺ እጅ ያሉ ቦታዎች ሚስጥር ሾለከ። የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ሲካሄድ የነበረው ጦርነት የመጀመሪያ ምዕራፍ በድል መጠናቀቁን ካወጀ በኋላ በድህረ ጦርነቱ በሚኖሩ የጸጥታ ስጋቶች ላይ ምክክር ማድረግ መጀመሩ ተነግሯል። ሚስጥራዊው ስብሰባው ተሰብሳቢው ስልኩን አስቀምጦ እንዲገባ ያስገደደ፣ ሰነድ እንዳይወጣ ያዘዘ፣ ብዙ የተለፋበት ቢሆንም የምር ካለቀሱም ባይገድ እንደሚባለው መረጃው አፈትልኮ ወጥቷል። የሁሉንም ክልሎች ስጋት ከጦርነቱ መልስ የተነተነ ሲሆን አማራ ክልል ዋነኛው የአገሪቱ የስጋት ምንጭ እንደሚሆን ተቀምጧል። ይሄ ሰነድ በአስገራሚ ሁኔታ መንግስት በይፋ ያልነገረንን ሆኖም በአማጺ እጅ የገቡ ሰፋፊ ቀበሌዎችን ገና ነፃ ማድረግ አለብን ሲል መረጃም ሚስጥር አጋልጧል። በአማራና አፋር በዋናነት ምን ይከሰታል? ትግራይ ምን ይጠብቃል? ኦሮሚያ፣ ቤንሻንጉል፣ ሶማሌ ምን አስፈሪ ሁኔታ ይመጣል? ብዙ ተንትኗል። እኛም ጮማ ጮማውን ብቻ መርጠን ዋነኛ የመንግስት ከጦርነቱ መልስ ያስጨነቀውን ከሰነዱ እንቀነጭባለን። እዚህ ጋር ታዲያ ገና ህወሓት መቋጫ ሳይሰጠው መንግስት ጦርነቱን ላይመለስ ማሸነፉን አምኖ እየተንቀሳቀሰ መሆኑ ብዙዎችን ምነው አስብሏል። ችግር አስቦ ቀድሞ መፍታት የሚገባ ቢሆንም የያዙትን ሳይሻገሩ ነገ ላይ መረባረቡ ግን ትንሽ ፈጠነ ያሉም ብዙ ናቸው። ክልሎችን አንድ በአንድ እያልን መንግስት በቀጣይ ጦርነት አለመታዘዝና አመፃን ያመጣብኛል ካለው አማራ ክልል እንጀምር። ሞኝ ከራሱ ብልህ ከሌላው ይማራል። እኛም ብልህ ሆነን ከጦርነት መልስ የሚመጣብንን ካሁኑ ሳይቃጠል በቅጠል እናድርገው ይላል። እጣችን እንደ ቲሞርና ላይቤሪያ እንዳይሆን የግድ መነጋገር አለብን ይላል። ከዘመናት ትግል በኋላ ነፃነቷን ያገኘችው ኢስት ቲሞር ከነፃነት ማግስት የነበረው የድህረ ጦርነት ሁኔታ በአግባቡ መምራት ባለመቻሏ በመከላከያና በፖሊስ ውስጥ የታቀፉ የቀድሞ ታጋዮቿ ጎራ ለይተው ጦርነት እስከ መግጠም የደረሱበት ዕጣ እኛ ጋር መደገም የለበትም ሲል፣ በላይቤሪያም በእርስ በርስ ጦርነቱ የተሳተፉ ታጣቂዎች ከጦር መልስ የአገሪቱን መከራ ማራዘማቸው በሕግ አለመገዛታቸውን እንማርበት ይላል። ጦርነቱ ሰፋ ባለመልኩ አማራ ላይ እንደመካሄዱ መንግስት ዜጎችን ለዘመቻ ሲጠራም በግንባር ቀደምትነት ዘማቹ ከዚህ ክልል መሆኑ፣ የጦር መሳሪያ ለጦርነት ሲባል መብዛቱ ከጦርነት መልስ አሳሳቢ አደጋ ነው ሲል አማራ ክልል ከፍተኛው የችግር ምንጭ ሊሆን ይችላል ሲል ተንብዮአል። ታጥቆ የሚገኘው ኃይል ለስርዓት አልበኝነት መበራከት ጉልህ ሚና የሚጫወት መሆኑ፣ ታጣቂው የተሰለፈበት የጦርነት ዓላማ ከጦርነቱ ማለቅ ጋር ቢቋጭም የታጣቂው ፍላጎት ወደ ሌላ ቁስ የመሰብሰብ ኢላማ ሊሻገር ይችላል፣ ታግለናል የሚለው ስሜት በፖለቲካ፣ በኢኮኖሚ፣ በሕግ ላይ ችግር ሊያመጣ ይችላል ይላል። የአማራን ክልል ከጦር መልስ ሶስት ቦታ ብሎ ከፍሎታል። የድል ሽሚያ ፖለቲካ፣ የይገባኛል ፖለቲካና የተከዳም ፖለቲካ ናቸው። ከግለሰብ እስከ ቡድን በትግል ውስጥ የተሳተፉ ወይም የደገፉ አካላት ስለታገልኩ ልዩ ችሮታ ያስፈልገኛል፣ ይገባኛል የሚል አጀንዳ ይዘው የሚመጡበት መሆኑ በመንግስት ውስጥና ከመንግስት ውጭም ጫና ያመጣል፣ ለአመፃ ይዳዳል ሲል ይተነትናል። የታገሉ ይምሩን የሚል የባለስልጣን መናናቅም ያስፈራኛል ሲል ጽሑፉ ያስቀምጣል። ሚሊሻና ፋኖ በተለይ በትጥቅ ጉዳይ መደበኛ ሰራዊት ባለመሆናቸው በጦርነቱ የተሰጠው ህጋዊ እንቅስቃሴ መታጠፍ አለበት የሚል ድምዳሜ የያዘ ይመስላል። በቅርቡ ፋኖ ወደ መከላከያ ይግባ የሚል ሀሳብ መሰንዘሩም የሚታወቅ ነው። ታዲያ ድሉን ያመጣሁት እኔ ነኝ ከሚለው ተነስቶ ትግራይ ገብተን አልጨረስነውምና ተክደናል፣ ወደ ሰላም የሚያመራ ውሳኔ ሌላ ቁርሾ ይዳርጋል። የታጠቀ መንገድ መዝጋት፣ አካባቢዎችን ለመያዝ መሞከር፣ አስተዳደር ለእኛ ካልተሰጠን የሚል ግርግር እጠብቃለሁ ሲል መንግስት በሰነዱ አስተንትኗል። አፋርን በተመለከተ አሁን ህወሓት በተደራጀ መልኩ የቀጥታ ጦርነት የሚያደርግበትን የሰበረን ስለሆነ በጥቂት ቁጥር የማይገባ ከሚወጣ ታጣቂ በቀር ዋና ጦርነት አይኖርም ሲል ይደመድማል። አባላን ያየ ግን ይህን ሪፖርት መጠራጠሩ አይቀርም። ሆኖም የአፋር አመራሮች ላይ ህዝቡ ላይ መንግስት በቀጣይ ለሚመጣ ማንኛውም ተኩስ የተተማመነና ከጦርነቱ መልስ ከክልሉ ሚሊሻም ሆነ አመራር ጋር ብዙ ችግር እንደማይገጥመው የተነበየ መስሏል። አፋር ላይ ያለው ስጋት ይላል ሰነዱ፣ በድል መዘናጋት እንዳይመጣ አፋር ከሶማሊያና ኦሮሚያ ድንበር የተነሳ በጦር ሽንፈት የተናደደው አካል የጎሳ ግጭት ማስነሳት መቆስቆስ ያሰጋኛል ሲል ያስቀምጣል። ሚሊሻ ትጥቅ ይፍታ የሚል አንድም ሀሳብ የለም። እሱን ደርግም አልሞከረውም እንዳትሉ ብቻ እንለፍ። ትግራይ። ስለ ትግራይ ቀጣይ ግልጽ የሆነ ፍንጭ አይሰጥም። ሆኖም ህወሓትን ማንሳት የትግራይ ህዝብ ስራ አድርጎ የተወው ይመስላል። ሰፊው የትግራይ ማህበረሰብ በጁንታው የድል አድራጊነት ፈንጠዚያ ተገፋፍቶና በከፋ የዘር ጥላቻ ቅስቀሳ ተነሳስቶ ለጁንታው ድጋፉን ለግሷል ይላል። ጦርነቱ በአሸባሪው ህወሓት ሽንፈት ሲጠናቀቅ ህዝቡ በድል እጦት ወደ ተስፋ መቁረጥ ይገባል። የስነ ልቦና ስብራቱ ይሰፋል። ያለቁት ልጆቹን መጠየቅ ይጀምራል። የመጣበትን መንገድ ህዝቡ መለስ ብሎ ይቃኛል። በጦርነት ይሰላቻል። ህዝቡ ከተሸናፊ የጁንታው ጥላቻ ትርክቶች ውጪ ያሉ ሌሎች ተስፋ ሰጪ የፖለቲካ አማራጮችንም ለማማተር ዕድል ያገኛል። ይህንን መልካም አጋጣሚ በአግባቡ በመጠቀም የትግራይ ወጣትና መላው ማህበረሰብ ከጁንታው ጥላቻ ውጪ ሌሎች አብሮነት፣ በጋራ የመኖርና ሰላማዊ አማራጮች እንዳሉ ማሳየት ብቻ ሳይሆን በተጨባጭ አማራጮችን ማቅረብ ከኛ ከመንግስት ይጠበቃል ይላል። የህዝብ ንቅናቄ የሚፈጠርባቸው ህዝባዊ መድረኮች፣ ሰልፎችና አማራጭ የትግራይ ድምጾች የሚሰማበት የሚዲያ አማራጮች በስፋት በትኩረት የሚሰራባቸው መሆን አለባቸው ሲል መንግስት ህዝቡ ህወሓት ላይ እስኪነሳ በርቀት ሆኖ ከመርዳት ውጪ በጦር ቡድኑን የማሳደድ ዓላማ እንደሌለው ያስቀምጣል። የአገር የድንበር የግዛት ጉዳይን ግን የሚነካ ነገር ከመጣ መከላከያ እርምጃ ይወስዳል ሲል ያስቀምጣል። የመከላከያ ኃይላችን ከትግራይና አማራ፣ ከትግራይና አፋር ወሰን ወደ ውስጥ የፋታ ቦታ በመተው የጦርነት ግቡን በድል አጠናቋል። ከዚህ በኋላ አማጺው ኃይል የሚያደርገውን እንቅስቃሴ በቅርብ ርቀት የሚከታተል ይሆናል።
ህዝብን ማስተዳደርና ማህበራዊ አገልግሎት ማቅረብ በክልሉ ያለውና ህዝቡን እመራለሁ የሚለው አካል ይሆናል ሲል ህወሓት እንደ ፍጥርጥራችሁ ያድርጋችሁ ብሏል። ታገሉ ትረዳለሁ፣ ከተሸከማችሁት ግን እሱ ከነጣጣችሁ ይቻላችሁ ይመስላል ውሳኔው። ኦሮሚያ ሸኔ በዋናነት ከጦር መልስ ችግራችን ነው ብሎታል። ሸኔ በኦሮሚያ ክልል ጁንታ ወደ ስልጣን የመመለሻ ፈረስ ይሆነኛል ብሎ መጠነ ሰፊ ድጋፍ የሚያደርግለት ሸኔ ሰፊ የሽብር ተግባር የሚፈጽምበት ክልል ነው። የክልሉ የድህረ ጦርነት ሁኔታ ሲታይ ቀጣይ ተግዳሮት ሆኖ የሚቆየው የሸኔ ሽብር ቡድን እንደሚሆን ይጠበቃል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የሸኔ ሽብር ቡድን የአሸባሪው የህወሓት ጁንታ ተላላኪ በመሆን በምዕራብና በደቡብ እንዲሁም በማዕከላዊ ኦሮሚያ አንዳንድ አካባቢዎች የሚያካሂዳቸውን የሽብር እንቅስቃሴዎች እንደሚቀጥሉ ይጠበቃል። ጁንታው መደበኛ ጦርነት የማድረግ አቅሙ እየተዳከመ ቢሄድም በውጭ ኃይሎች በኩል ለሸኔ የሚደረገው ወታደራዊ ስልጠና፣ የሎጂስቲክና የመረጃ ድጋፍ እንደሚቀጥል ይጠበቃል። በመሆኑም የሸኔ የሽምቅና የሽብር ጥቃቶች በምዕራብና በደቡብ ኦሮሚያ አካባቢዎች፣ በደቡብ ኦሮሚያ ጉጂና ቦረና ዞኖች እንዲሁም በአማራ የኦሮሚያ ዞኖችና ሌሎች የኦሮሚያ ዞኖች ብሔርን መሰረት ያደረገ ጥቃትና ዘረፋዎችን ለማስፋት ይሞክራል ይላል። መዲናችን አዲስ አበባም ተተንትናለች። አዲስ አበባ በጦርነቱ ወቅት ለህልውና ዘመቻው መሳካት ወሳኝ ሚና መጫወቱ፣ የህዝቡን የሞራል ድጋፍ በማስተባበር፣ ሀብት በማሰባሰብ፣ በሎጂስቲክ የደህንነት ስጋቶችን በመቅረፍ፣ በተለይም ሰፊ ህዝባዊ ሰራዊት ተደራጅቶና ሰልጥኖ ስምሪት በመውሰድ ለጸጥታ ኃይላችን የቀኝ እጅ በመሆን በመንቀሳቀስ ወዘተ ግንባር ቀደም ስራ መስራቱ፣ በድህረ ጦርነቱ በከተማው ሊኖሩ ይችላሉ ከተባሉት ውስጥ በዋናነት የኢኮኖሚ መቀዛቀዝ ይኖራል። የንግዱ ማህበረሰብ መጀመሪያ በኮቪድ ወቅት በኋላም በህልውና ዘመቻው ጊዜ በተፈጠረ ሁኔታ መዳከሙ፣ በመሆኑም የከተማው የንግድ እንቅስቃሴ ሊዳከም ስለሚችል ንግድና ኢንቨስትመንትን ሊያበረታቱና ሊያሟሙቁ የሚችሉ ስራዎች መሰራት እንዳለባቸው ይላል። አዲስ አበቤ ኪሴ ያለውን ማጥበቅ ነው እንግዲህ። ሶማሌ ክልልን እናንሳ። ከህወሓትና መሰሎቹ ጋር የገባንበት ጦርነት ካበቃ በኋላ በክልሉ የሚኖረው ፖለቲካዊ ሁኔታ ከሶስት ነገሮች የሚመነጭ ይሆናል። ከአንዳንድ አማጽያን እንቅስቃሴ፣ ከሶማሊያ ጋር በሚኖረው ድንበር ሁኔታና ከአፋር ጋር በሚኖረው ጉርብትና የሚወሰን ነው። ግና ብዙ የምንሰጋው ነገር የለም ሲል ባጭሩ አልፎታል። ቤንሻንጉል የህወሓት ችግር መፍጠሪያ ትሆን ይሆናል ብሏታል። ህወሓት ዋናውን አቅሙን ሲያጣ በቤንሻንጉል ጉሙዝ ውስጥ ያሉ ታጣቂዎችንና አንዳንድ የፖለቲካ ኃይሎችን በንግድ ስም በአካባቢው የተሰማሩ አካላትንም በመጠቀም አካባቢውን ሊረብሽ የሚችል መሆኑ፣ የውጭ ኃይላት ኢትዮጵያን ለማጥቃት ዋነኛ አማራጫቸው እየተዳከመ መሆኑን ሲረዱ ኢትዮጵያን ለማጥቃት በቤንሻንጉል ክልል በኩል የተለያዩ አማራጮች መጠቀማቸው አይቀሬ ሲሆን የህዳሴውን ግድብ ስራ ለማስተጓጎልና የኢንቨስትመንት ስራዎችን ለማወክ ይሞክሩ እንደሚችሉ፣ ከሱዳን የሚነሱ ታጣቂዎች ክልሉ ሰርገው በመግባትና በክልሉ ካሉ አንዳንድ ፖለቲከኞች ጋር በመቀናጀት ከዚህም ጋር ተያይዞ ክልሉን እንዳይረጋጋ ለማድረግ መሞከራቸው አይቀርም። እንዲሁም በክልሉ የሚገኙ የአማራ ተወላጆችን በማጥቃት ከአማራ ክልል ጋር፣ የኦሮሞ ተወላጆችን በማጥቃት ደግሞ ከኦሮሚያ ክልል ጋር ግጭት እንዲፈጠር ይሞክራል ይለናል። መተከል ዞንም በስጋት ተነስታለች። የሀገራችን የብልጽግና ጉዞ ተምሳሌት ተደርጎ የሚወሰደው ታላቁ የህዳሴ ግድብ የሚገነባበት ከመሆኑ አኳያም በቀጣይ ከግድቡ ጋር ተያይዞ የሚፈጠሩ የሀብት ምንጮችን ተከትሎ የበርካታ ባለሀብቶችን ቀልብ በመሳብ ላይ የሚገኝ ዞን መሆኑ፣ ይህ እንደተጠበቀ ሆኖ ለ3 ተከታታይ ዓመታት በተለያዩ ምክንያቶች ሀገራዊ ለውጡን ያልተቀበሉ በተለይም በጁንታው የሚዘወሩ ጽንፈኞችና የእነሱ ጉዳይ አስፈጻሚ ተላላኪዎች በሚያራምዱት የጥፋት አጀንዳ ምክንያት ግጭትና ግድያ፣ ማፈናቀል፣ ንጹሐን ዜጎች ላይ ከፍተኛ ጉዳት መድረሱ፣ ከጉሙዝ አብራክ የወጣው ሽፍቶች በተለይ የጉሙዝ ህዝብ በጫካና በዱር ሸንተረሩ ለመከራና ለስቃይ ሰለባ ማድረጋቸው፣ በመንግስት የሚደረገውን ሰብአዊ ድጋፍ እንዳያገኝ በማድረግ ቀላል የማይባለው የጉሙዝ ህዝብ ጫካ ውስጥ ለሞትና እንግልት ሰለባ ሆኖ የቆየ ስለሆነ ዞኑ ሰላም የሰፈነበትና የተረጋጋ አካባቢ እንዲሆን በየደረጃው ያለው የፖለቲካ አመራር ሚና የላቀ ድርሻ የሚኖረው መሆኑ፣ በዚሁ መሰረት ከዞን ጀምሮ እስከ ቀበሌ ያለው አብዛኛው አመራር በተለያየ መንገድ ከሽፍታ ቡድን ጋር የሚያብር፣ የመንግስት መረጃ አሳልፎ ለጠላት የሚሰጥ፣ የመንግስት ኃላፊነት ጥሎ ከሽፍታ ጋር በአካል የሚቀላቀል አመራር ቁጥር ቀላል የሚባል ያለመሆኑ፣ በዚሁ መሰረት በፌዴራልና በክልል ከፍተኛ አመራሮች በተደረገው ተከታታይነት ያለው ድጋፍ የአመራር መልሶ ማደራጀት ስራ በመስራት በአሁኑ ሰዓት በዞኑ በሁሉም ወረዳዎች አንጻራዊ ሰላም በመምጣቱ ዜጎች የሰላም አየር መተንፈስ የጀመሩ ሲሆን የተፈጠረው አንጻራዊ ሰላም ዘላቂነት እንዲኖረው ተከታታይነት ያለው የአመራር ግንባታና መልሶ ማደራጀት ስራ ተጠናክሮ መቀጠል ያስፈልጋል ብሎታል። ካማሺ ዞን አሁን በጠላት እጅ የሆኑ ቀበሌዎችን ማጽዳት ከጦርነቱ መልስ ያለ ስራ ብሎታል። በተለይ ሰዳል ከጠላት ነጻ የወጣ ቢሆንም የአሶ ወረዳን ጨምሮ በርካታ ቀበሌዎች በጸረ ሰላም ኃይሎች ቁጥጥር ስር መሆናቸው በርካታ የቀበሌና የወረዳ አመራር ወደ ጸረ ሰላም ኃይል ተቀላቅሏል። የመንግስት ንብረቶች ወድሟል። ብዙ ንጹሐን ዜጎች ሕይወታቸውን አጥተዋል። ቁጥራቸው ቀላል የማይባሉ የጉሙዝ ተወላጆች ከቀያቸው ተፈናቅለው በየጫካ ለእንግልትና ስቃይ እየተዳረጉ ሲሆን ዞኑ እስከ ቅርብ ጊዜ አንጻራዊ ሰላም የነበረበት ቢሆንም በአሁኑ ወቅት ከጠላት እጅ ያልወጡ ወረዳና ቀበሌዎች የሚገኝበት ዞን ስለሆነ ከፍተኛ የኦፕሬሽንና የፖለቲካ ስራዎች በመስራት የህዝቡን ደህንነት መጠበቅ ትኩረት የሚሻ ጉዳይ ነው ይለናል። አሶሳ ዞን የጁንታ ተላላኪዎች በተደጋጋሚ በሱዳን በኩል ሸርቆሌ፣ ኩርሙክና መንጌ ወረዳዎች ሰርጎ በመግባት እና ሽብር ለመፍጠር ከፍተኛ ጥረት ያደረጉ ቢሆንም በህዝቡና በጸጥታ ኃይሉ ቅንጅታዊ ስራ በአጭር ጊዜ ውስጥ እንዲደመሰሱ መደረጉ፣ የአሶሳ ዞን አመራር የተወሰኑ ወጣ ገባ የሚሉ አመራሮች ቢኖሩም የክልሉን ሰላም አስጠብቆ ለመቆየት ያደረጉት ተጋድሎ እጅግ የሚበረታታና ለሌላ አካባቢ እንደ ምርጥ ተሞክሮ የሚወሰድ ስራ የተሰራ ሲሆን ለአመራሩ በቅርበት ድጋፍ በመስጠት አንድነቱን ጠብቆ እንዲቀጥል አስፈላጊውን ድጋፍ መስጠት የግድ ይሆናል ይለናል።
ጋምቤላ ላይ እናሰርግ። በድህረ ጦርነቱ ሁለት ችግር ይለናል። አንድ፣ በጋምቤላ ክልል ያለው ዋነኛ ስጋት የስደተኞች ጉዳይ መሆኑ ነው። በድህረ ጦርነት ወቅትም ኢትዮጵያ ማጥቃት የሚፈልጉ ኃይላት ይህን ጉዳይ እንደ አማራጭ በመጠቀም የክልሉን ፖለቲካዊ ሁኔታ ለማደፍረስ እንቅስቃሴ ሊያደርጉ ይችላሉ። ሁለት፣ ህወሓትና አጋሮቻቸው የውጭና የውስጥ ኃይሎች የደረሰባቸውን ሽንፈት አካክሰው አለን ለማለት ክልሉን የእጅ አዙር ጥቃት የሚያካሂዱበት አማራጭ ሊያደርጉት ይችላሉ። ደቡብ፣ ሲዳማ፣ ሐረሪና ድሬዳዋ ምንም የተለየ ነገር የማይጠበቅባቸው ብሎ ሰነዱ ዘግቶታል። እንዳያችሁት ዋነኛ ማጠንጠኛው አማራ ክልል ነው። እናስ ነገሩ እንዴት አገኙት? ሐሳብ ያክሉበት። እኛ በዚሁ እናበቃለን። በያላችሁበት ሰናይ ጊዜ ተመኘን።